ሰላም ሰላም፣ እንዴት ናችሁ? ውድ የዜና ቲዩብ ቤተሰቦች፣ ዛሬ ዕለታዊ አጫጭር ሰበር መረጃዎችን ከምንጩ ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛችኋለሁ። በመጀመሪያ ከ6500 ሊትር በላይ ቤንዚን መያዙን የሀላባ ቁሊቶ ከተማ አስታወቀ። በሌላ መረጃ በበራህሌ ስደተኞች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። በሌላ መረጃ ኢንሳ ስያሜውን ከኤጀንሲ ወደ አስተዳደር መለወጡን ገልጿል። በሌላ መረጃ ከአዲስ አበባ ወደ ደሴ 61 ሰዎችን ጭኖ ሲጓዝ የነበረ ተራ ቁጥር 99319 ኢትዮጵያ የሆነ የእኛ ባስ የህዝብ ማመላለሻ ተሽከርካሪ ጎደጨሌ በተባለው አካባቢ በተፈጠረ ግጭት አደጋ ደርሶበታል። በተያያዘ ወረዳ በምዕራብ ወለጋ ዞን ቂምቢ ወረዳ በደረሰ የትራፊክ አደጋ የ13 ሰዎች ህይወት አለፈ። እነዚህና ሌሎች አጫጭር ሰበር መረጃዎችን ይዤላችሁ ቀርባለሁ። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛለሁ። በመጀመሪያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የዜና ቲዩብ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በበራህሌ ስደተኞች መገደላቸው ተገለጸ። የተባበሩት መንግስታት ድርጅት በበራህሌ መጠለያ ሰፈር ላይ በተፈጸመ ጥቃት ስደተኞች መገደላቸውን አስታውቋል። የተባበሩት መንግስታት ድርጅት አፋር ክልል ውስጥ እየተካሄደ ያለው ውጊያ ከኤርትራ የገቡ ስደተኞች የተጠለሉበት ሰፈር በብርቱ እንደተጎዳ ዛሬ ባወጣው መግለጫ ገልጿል። በአፋርና ትግራይ ክልል አዋሳኝ በሚገኘው በረሃሌ መጠለያ ሰፈር ላይ በተጣለ አደጋ አምስት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ መሸሻቸውን አመልክቷል። ጥቃቱ ባለፈው ወር መጨረሻ ላይ በመፈጸሙ ተመድ ተናግሯል። የታጠቁ ሰዎች ጥር 26 ወደ መጠለያ ሰፈር ከገቡ በኋላ ቢያንስ አምስት ስደተኞች መግደላቸውን፣ ብዙ ሴቶችን ጠልፈው መውሰዳቸውን ከጥቂቱ የተረፉ ሰዎች ጠቅሰዋል። የተባበሩት መንግስታት ድርጅት ባወጣው መግለጫ በመጠለያው ላይ ጥቃት ያደረሱትን ኃይሎች ማንነት አልገለጸም። ነገር ግን በዚህ ሳምንት አፋር ክልል ዋና ከተማ ሰመራ የደረሱ ሰዎች ጥቃቱን ያደረሰው የህወሓት መሆኑን ለኤኤፍፒ ቃላቶችን ሰጥቷል። ከስደተኞቹ አንዱ የሆኑት መሐመድ አህመድ አንዱም የመንግስት ኃላፊ ደጋፊ ታጣቂ የሌለበት አካባቢ በሰላማዊ ሰዎች ላይ የተፈጸመ ጥቃት ነው ሲሉ ተናግረዋል። ወታደሮች በሰላማዊ ሰዎች ላይ ተኩስ ሲከፍቱ አይቼ አላውቅም። የሚዋጋቸው ወታደሮችም አልነበሩም። የነበሩት ሴቶችና ህጻናት ጨምሮ ሲቪሎች ብቻ ነበሩ። እናም ከባድ መሳሪያዎች ይተኮሱ ነበር ብለዋል። የአፋር ክልል መንግስት ባለስልጣናትና የብሔራዊ ስደተኞችና ከስደት ተመላሾች ጉዳዮች አስተዳደር ለጥቃቱ ተጠያቂ ህወሓት ነው ማለታቸው ኤኤፍፒ በዘገባው ላይ ጠቅሷል። ከ40 በላይ የአፍሪካ ሀገራት መሪዎችና የ27 የአውሮፓ ህብረት ሀገራት መሪዎች የተሳተፉበት የሁለት ቀን ጉባኤ ተካሂዷል። በጉባኤው የሁለቱን አህጉራት ግንኙነት የሚያጠናክርና መተማመን የሚፈጥሩ ውሳኔዎች አሳልፈዋል። የ2030 የጋራ ራዕይ ሰነድ ጸድቋል። መሪዎቹ በተለይ በኮቪድ ወረርሽኝ፣ በአየር ንብረትና ስደተኞች ጉዳዮች በመወያየት የልማት ፕሮግራሞች ላይ ለመተባበር የቀዘቀዘው ግንኙነታቸውን ለማደስና ለማጠናከር ተስማምተዋል። በአጠቃላይ ጉባኤው ስኬታማ እንደነበር ተገልጿል። ከዚህ ጉባኤ ጎን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአፍሪካ የኮቪድ ክትባት ለማምረት የሚያስችለውን ቴክኖሎጂ የሚያገኙ ስድስት የአፍሪካ ሀገራትን አሳውቀዋል። ሀገራቱም ግብጽ፣ ኬንያ፣ ናይጄሪያ፣ ሴኔጋል፣ ደቡብ አፍሪካ እና ቱኒዚያ መሆናቸውን ገልጿል። በሌላ በኩል በዚህ ጉባኤ ላይ የተሳተፉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካቸው ከተለያዩ የአውሮፓ ህብረት አባላት ሀገራት እና የአፍሪካ ሀገራት መሪዎች ጋር በሁለትዮሽ ጉዳዮች ዙሪያ የጎንዮሽ ውይይት አድርገዋል። በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ምክንያት ሻክሮ የቆየው የህብረቱ እና የኢትዮጵያ ግንኙነት ሊሻሻል በሚቻልበት እና የኢኮኖሚ ትብብር ሊቀጥል በሚችልበት ሁኔታ የተሳኩ ውይይቶች መደረጋቸው ተገልጿል። በሁለቱ ቀን ጉባኤ ከጉባኤው አዳራሽ አቅራቢያ የድጋፍና የተቃውሞ ሰልፎች ሲደረጉ ነበር። በሌላ መረጃ ኢንሳ ስያሜውን ከኤጀንሲ ወደ አስተዳደር መለወጡን ገለጸ። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ስያሜውን የኢንፎርሜሽን መረብ ደህንነት አስተዳደር አድርጓል። Information Network Security Administration ኢንሳ በሚል መቀየሩን አስታውቋል። ተቋሙ ቀደም ሲል በአዋጁ ቁጥር 808/2006 መሰረት የኢንፎርሜሽን መረብ ደህንነት ኤጀንሲ ተብሎ ሲጠራ መቆየቱን ገልጿል። በኢፌዴሪ መንግስት አስፈጻሚ አካላት ስልጣንና ተግባራት መወሰኛ አዋጅ 1262/2014 አንቀጽ 78 ንዑስ አንቀጽ 3 በተመለከተው መሰረት ነው ስያሜውን የኢንፎርሜሽን ደህንነት መረብ ደህንነት አስተዳደር በሚል የቀየረው።
በሌላ መረጃ በምዕራብ ወለጋ ዞን ጊምቢ ወረዳ በደረሰው የትራፊክ አደጋ የ13 ሰዎች ሕይወት አለፈ። ይህ አደጋ የደረሰው ጊምቢ ወረዳ መልካ ጋሲ ቀበሌ በተለምዶ መልካ ሆላ በሚባል ቦታ መሆኑ ለማወቅ ተችሏል። የጭነት ተሽከርካሪ ታርጋ ቁጥር 3 ኢትዮጵያ 07550 የሆነ ተሽከርካሪ የህዝብ አመላላሽ high roof ተሽከርካሪ ታርጋ ቁጥር 54256 OR ላይ በመውጣት ላይ ኦሮሚያ ላይ በመውጣት አደጋው እንዳደረሰ የጊምቢ ወረዳ የትራፊክ አስተባባሪ ሳጅን ዲርባ ሻንቆ ገልጸዋል። የአደጋው ምክንያት የጭነት ተሽከርካሪ ሹፌር አቅም ማነስ ጉድለት መሆኑን አሳውቀዋል። ሳጅን ዲርባ ሻንቆ ተሽከርካሪው ከህብረተሰቡን ለአደጋ ከማጋለጥ እንዲቆጠቡ፣ ባላቸው አቅም ፍጥነታቸውን እየቀነሱ እንዲያሽከረክሩ እንዲሁም በስነ ምግባር እንዲያሽከረክሩ አሳስበዋል። በሌላ መረጃ ከ6500 ሊትር በላይ ቤንዚን ተያዘ። በሀላባ ቅሊጦ ከተማ በህገወጥ መንገድ በግለሰብ ቤት የተከማቸ ከ6500 ሊትር በላይ ቤንዚን መያዙን የከተማው አስተዳደር ንግድ ገበያ ልማት ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ሰሞኑን የቤንዚን እጥረት የተከሰተ ለማስመሰል የሚደረግ ህገወጥ እንቅስቃሴዎችን ተስተውለዋል ብለዋል። የቤንዚን እጥረት የተከሰተ ለማስመሰል ህገወጥ በሆነ መንገድ የሚሰሩ አካላት ላይ እርምጃ ለመውሰድ የተለያዩ ባለድርሻ አካላት ያቀፈ ግብረ ኃይል ተቋቁሞ ወደ ስራ መግባቱ ገልጿል። ይኸው ግብረ ኃይል ከህብረተሰቡ በደረሰው ጥቆማ ትናንት 9 ሰዓት ላይ በሁለት ግለሰቦች መኖሪያ ቤት ባደረገው ድንገተኛ ፍተሻ የተከማቸ ከ6500 ሊትር በላይ ቤንዚን ይዟል። ግለሰቦች ንግድ ፈቃድ የሌላቸው መሆኑ ተመልክቷል። ግለሰቦቹ ለጊዜው የተሰወሩ ሲሆን ከግለሰቦቹ ጋር በመመሳጠር በህገወጥ ተግባር የተሳተፉ ሁለት የነዳጅ ማደያ ባለቤቶችን በህግ ጥላ ስር ለማዋል ከጸጥታ ኃይሎች ጋር እየሰራ መሆኑን ጽሕፈት ቤቱ መግለጹን የኢትዮጵያ ዜና አገልግሎት ዘግቧል። የዛሬው ዕለታዊ ሰበር መረጃዎችን እነዚህ ይመስሉ ነበር። ለዚህ YouTube channel አዳዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። በያላችሁበት ቸር ሰንብቱ።